ሰላም ጤና ውድ ኢትዮጵያውያን ባላችሁበት የዓለም ጫፍ ሁሉ ከአዳዲስ መረጃዎች ጋር ወደ እናንተ ቀርበናል። በወልቃይት ሁመራ በኩል ህወሓት ከሌሊቱ 8 ሰዓት ጀምሮ ተኩስ መክፈቱና ከባድ ውጊያ በመካሄድ ላይ መሆኑ፣ አየር ኃይል መቀሌ ላይ የህወሓትን የነዳጅ ዲፖ ሌሊቱን መትቶ ማጋየቱ ተሰምቷል። በወልዲያ ግንባር እጅግ ከባድ ኪሳራ የደረሰበት ህወሓት ዓላማው ወልቃይት ጠገዴ ሁመራን መቆጣጠር እንደሆነ ጌታቸው ረዳ ከሰሞኑ መግለጹ ይታወቃል። ጠንካራ የኢትዮጵያ ጥምር ኃይል በዛ በኩል መኖሩ ይታወቃል። ከዚህ ቀደምም ሆነ አሁንም በዛ ያለውን ከፍተኛ ፍላጎት ከማሳየቱ ውጭ ይሄ ነው የሚባል ውጤት ያገኛል ተብሎ አይጠበቅም። ወልቃይትን መቆጣጠር እጅግ ከፍተኛ ስትራቴጂካዊ ጠቀሜታ እንደሚያስገኝለት ይታወቃል። ለዛም ነው የተቀናጀ ጥቃት ሱዳን ላይ ባሰለጠናቸው ሳምሪ በሚባሉ ኃይሉና ከውስጥ ከትግራይ በመነሳት ተደጋጋሚ ጠንካራ ሙከራ ሲያደርግ የነበረው። ሆኖም የብረት አጥር የሆነበት የኢትዮጵያ ጦር ከባድ ምት አሳርፎበት ወደ መጡበት እንደመለሰው የሚታወስ ነው። አሁን ላይ የህወሓት ኃይል ይሰጠኛል ብሎ የተማመነው ኃይሉን በተለያየ ግንባር ላይ አለመበተኑና ሙሉ ኃይሉን ትኩረቱን በሚባል ደረጃ በዚህ አቅጣጫ ማሰለፉ እንደሆነ ይታመናል። ታዲያ ፋኖና የአማራ ልዩ ኃይል ያቀፈው መከላከያ ተጠናክሮና ደርጅቶ በዛ መኖሩ የሚታወቅ ነው። ታዲያ ጥያቄ የሚሆነው ይህን እያወቀ እንዴት የህወሓት ኃይል ዳግም በዛ ግንባር ተደጋጋሚ፣ አድማጮች የምታስታውሱት ነው፣ 12 እና ከዛ በላይ ለሆነ ዙር ነው በባለፈው ጦርነት ወልቃይትን ለመቆጣጠር ተደጋጋሚ ሙከራ አድርጎ የከሸፈበት። አሁን መከላከያም ከበፊት በበለጠ ደርጅቶ ባለበት የተቀናጀ ከፋኖም ከልዩ ኃይሉ ጋርም ይህ ባለበት ሁኔታ እንዴት ይህንን ሊሞክረው ቻለ? ሌላ ጥያቄ ነው። እንግዲህ አንዳንድ ግምታዊ ሀሳቦች አሉ። እንግዲህ ህወሓት የሚከተለው የጦር ስልት የሚታወቅ ነው። ህዝባዊ የሚል የህዝብ ማዕበል በሚል ህፃን አዋቂውን ሁሉ በማሰማራት በህዝብ ጎርፍ ማጥለቅለቅ፣ የተከፈለው ያህል መስዋዕትነት ተከፍሎ ቦታውን ያን ገዢ ቦታ መያዝ የሚባል በጣም ከፍተኛ እልቂት የሚያስከትል መሆኑ ይታወቃል። እና ከተሳካለት አንድ ያን ይሞክራል። የማይቻለው ከሆነ ደግሞ እንግዲህ ወደ ተለያዩ ግንባሮች ኃይሉን በመበተን ኤርትራንም ጭምር መለኳኮፍና ከዛ ወደ ትግራይ ማፈግፈግ እና ያንንም ተከትሎ ደግሞ የኢትዮጵያን ጦር፣ የአማራ ሚሊሻን፣ ፋኖን ወደ ትግራይ ክልል ወደዛ መሳብ እንደሆነ ይታመናል። ያ ሆነ ማለት ደግሞ እንደሱ ግምት እንደ ህወሓታውያን ያው ከፍተኛ ግምትና ስፍራ ለሚሰጡት የውጭው ኃይል ይሄ ለዲፕሎማሲው ከፍተኛ ድል ያስገኝልናል የሚል እምነት ነው ያላቸው። እንግዲህ እስከ ቅርብ ጊዜ ድረስ ያን ስትራቴጂ ስላወቀ መንግስት የአማራውንም ልዩ ኃይል ፋኖንም ሆነ ወደዛ እንዳይገባ ከመከልከል ጀምሮ መከላከያንም በዙሪያው ከማስቀመጥ ውጭ ወደ ውስጥ እንዳይገባ ከልክሎ መቆየቱ ይታወሳል። አሁን ላይ የኢትዮጵያ መንግስት ምን ይከተላል የሚለው እንግዲህ ወደፊት የሚታይ ነው የሚሆነው። ያው ጦርነቱ ሳይፈታ ሳይታለም የተፈታ ነው። ህወሓትም አያልመውም፣ አያስበውም፣ ጨርሶ የሚሳካለትና የሚሆን አይደለም።
መታቱና ማፈግፈጉ አይቀርም። ግን በምን አይነት መልኩ ይቋጫል የሚለው እንግዲህ ልባችንን እንደያዘው ነው ያለው። እንግዲህ በተደጋጋሚ የቀረበለትን የሰላም ጥሪ አሻፈረኝ ብሎ ረግጦ ጦርነት መክፈቱ የሚታወቀው ህወሓት ከዚህ ከመከላከያና የአማራን እንዲሁም የአፋር ልዩ ኃይሎችን ያቀፈው የተቀናጀው እና መሰናበቻ መሰናበቻ አሁን የቀረን ጌታቸው ብቻ እያለ እያዜመ እየፎከረ የሚሄድን ኃይል በምንም ታምር ያቆሙታል ተብሎ አይጠበቅም። መሪዎቻችን እንግዲህ ምን አይነት አምላካዊ ጥበብ እንደሚያሻቸው እንደ ህዝብ መቆምና መቀጠል ካለብን አንድነታችን ተጠብቆ ከፍ ያለ ማስተዋልና ጥንቃቄን የሚጠይቅ ነገር ነው የሚሆነው። ይህ በእንዲህ እንዳለ የምስራቅ አማራ ፋኖ ዋና አዛዥ የሆነው ታዋቂው ሻለቃ ምሬ ወዳጆ መከላከያና ፋኖ እንዲሁም ልዩ ኃይሉ እየከፈለ ላለው መስዋዕትነት ያለውን አድናቆት ገልጾ የደቡብ ወሎ ወጣትንና ህዝብን በጣም በከፍተኛ ምሬት ወቅሷል። ገና ወልዲያ ሳይያዝ እና ደጀንና ስንቅ ውሃ ሊያቃብል የሚገባው ህዝብ ለምን ሊሰደድ አኮበኮበ፣ ለምን ሞከረ በሚል ይህ በጣም ብስጭት ውስጥ እንደከተተው፣ እኛ እየተዋደቅን ይሄ ክስረት ነው፣ እንደ ማህበረሰብ ክስረት ነው የሚል ከፍተኛ ብስጭት እንደተሰማው አጋርቷል በተደረገለት ቃለ መጠይቅ። በተያያዘ ዜና ባለፈው ስለተመታችው አንቶኖቭ አውሮፕላን አንዳንድ ሚስጥሮች በመውጣት ላይ ናቸው። ሱዳን እንግዲህ አይኗን በጨው አጥባ በእሷ ብሶ የኢትዮጵያን አምባሳደር ጠርታ ማብራሪያ መጠየቋ ተሰምቷል። የኢትዮጵያ መንግስት እና አየር ኃይል አንቶኖቭ አውሮፕላኗ መነሻዋ የነበረው ከሱዳን መሆኑን መግለጻቸውን ተከትሎ ይህን አድርገዋል። በአውሮፕላኗ ውስጥ 12 ከፍተኛ የግብጽ፣ የሱዳንና የህወሓት የጦር አመራሮች እንዲሁም የጦር መሳሪያ ሁሉ ተጭኖባት እንደነበረ መረጃዎች ይፋ ሆነዋል። ሰላም ቸሩን ያሰማን። በአዳዲስ መረጃዎች እንመለሳለን።